ቤተሰብ በዓል እንዴት ነበር? እስኪ የበዓል ድባብ እንዴት ነበር? ከቤተሰብ ጋር ሳለፋችሁ ወይስ ብቻችሁን? ከተበላላ በኋላ የሸኖ ቤቱ ጉዳይ እንዴት ነበረ? እስኪ ነገር
ከባድ ነው።
የማዳም ቅመሞች እስኪ በዓል እንዴት ነበር በሰው ሀገር ምናምን ያለውን ድባብ እስኪ comment ላይ አስቀምጡ።
ማነው አመት በዓል በደረሰ ቁጥር ተደብቆ የሚያረቅስ?
አንቺማ በቃ በጣም አምሮባችሁ ምንድን ነው የበላችሁት? ቆይ በዚህ በዓል በዚህ 2 ቀን ውስጥ እንደዚህ ወፈራችሁ በምን ምክንያት ነው? በጣም አምሮባችኋል። ለማንኛውም እንኳን ወደ ቻናላችሁ በሰላም መጣችሁ ነው። ሁሌም ነው የምላችሁ ለምታሳዩን comment ላይ ለምትጽፏችሁ ምን አይነት ፍቅር የሆነ comment እንደምትጽፉ እኔ መናገር አልችልም። እግዚአብሔርን በጣም ነው የማመሰግነው፣ በጣም ማለት ነው። እስኪ ዛሬ ደግሞ ድንቅ ልጆች ላይ ቀርባ በቃ አስደማሚ የሆነ ሪከርዱ ብትንትን ያደረገች ልጅ አብረን እናያለን። እስኪ የበዓሉን ድባብ በማስመልከት ዝም ብለን ቀለል አድርገን በቃ ዝም ብለን 300 like፣ 300 like ዛሬ ይጠበቅባችኋል። ሁላችሁም ቪዲዮ like እያደረገ ማንኛውም ወሬ አናብዛ። ማን editor በቃ ቪዲዮን አስገባው።
ሰውስ ጾመ የሚባለው ከምን ከምን ሲርቅ ነው?
ከውሃ፣ ከምግብ፣ ከኃጢአት።
ከኃጢአት ማለት ሰው ከኃጢአት መራቅ ይችላል እንዴ?
ንስሐ እየገባ ከኃጢአት መራቅ ይችላል። ብዙ ኃጢአት ካለ፣ ብዙ ኃጢአት ሳይሆን እንኳን ዜሮ ኃጢአት ቢኖሩ ንስሐ መግባት አለበት።
አይ አንቺ ደግሞ ዜሮ ኃጢአት ቢኖረው ንስሐ መግባት አለበት ትያለሽ እንዴ?
እና አስርቱ ትእዛዛትን ትጠየቃለህ በእግዚአብሔር ፊት። ቃላት ወንጌላትን መጀመሪያ ልበል።
ስድስቱን?
አዎ።
እሺ።
ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ብታመም አልጠየቃችሁኝም፣ ብታሰር አላስፈታችሁኝም፣ እንግዳ ብሆን አልተቀበላችሁኝም። ገና ብዙ ነው ያለ።
እኛ ጌታችንን መቼ አግኝተነው ነው ተርቦ ያላበላ ነው?
ለድሃ ስትሰጥ ለእግዚአብሔር እንደሰጠ ይቆጠርልሃል።
እኔ እኮ ምን አይነት family ነው ያሳደጋት ቤተሰብ፣ እግዚአብሔር በቃ ማለት የማሰብ ችሎታዋ ሌላ ዓለም ውስጥ የገባ ነው። በቃ እስኪ ስንቶቻችንን እንደዚህ የምናስበው? የምሬ ነው። ለማንኛውም ጨርሰን።
እማ ብዙ ጊዜ ፍቅሯን እንዴት ነው የምትገልጽልሽ?
በግጥም ነው። አዎ።
ኧረ ተይ አንቺ ደግሞ አትቀልጂ።
እውነቴን ነው፣ በግጥም ነው።
እንዴት ነው በግጥም?
የኔማ በረከት ስጦታ ሲሰጠኝ በእናቱ ልደት ቀን ያንቺን ልደት ሰጠኝ። ደጋግመህ ተናግረህ አልመለስ ስልህ አባይ መንገድ አድርገህ በዚህ ብላቴና በሞገስ ተገለጥክ። በኮልታፋ አንደበት አድለህ ስትናገር ወድቆ ተሰበረ ያ የኃጢአት ቀንበር።
ይሄ ቅኔ ነው እኮ።
እህቴም ግን ገጣሚ ናት።
እንዳለ ዘር ማንዘራችሁ ገጣሚ ነው በቃ።
አባቴ ግን ፍቅሩ የሚገልጽልኝ በስጦታ ነው።
ቆይ አንቺ ግን አሁን እማ ትገጥምልሻለች? አ?
አዎ።
እስኪ ግጠሚላት።
እኮ ግጥም አልችልም።
እስኪ ግጠሚላት ዝም ብለሽ።
ቆይ እስኪ ላስብ። ውይ እሺ፣ አንተ ላይ የተባለ ግጠምለት መጀመሪያ። አንተ ስንት ድንቅ ልጆች አቅርበህ ግጥም ላችል። እኔ ራሱ 4 ዓመቴ ስለሆነ ነው እንጂ ትልቅ ብሆን እገጥም ነበር። ስለዚህ አንተ ግጠም መጀመሪያ።
ኧረ ተይ አሳልፈሽ አትስጪኝ ለህፃናት። አሁን ይሄን አይተው አያስቀምጡኝም።
ምን አይነት ጭንቅላት ነው? ምን አይነት አስተሳሰብ ነው? እንዲህ ማርያም በጣም የሚገርም ህፃን ነች። ድንቅ ታምረኛ ልጅ ነች። በስመ አብ በቃ ትለያለች። እግዚአብሔር ሪከርድ የሰበረችበት ምክንያት ደግሞ አብረን ነው። እንደምታዩት ነው እንግዲህ በተለቀቀ በ2 ሰዓት ውስጥ፣ በመጀመሪያዎቹ 2 ሰዓት ውስጥ 44,000 view ነው ያገኘው። 44,000 view የለም በቃ። ከዛ like ኡን ይዩት፣ 46,000 like የለም። እግዚአብሔር ላይ የነዳኘ የዋለ ሙዚቃ ምናምን ነው በቃ በዚህ አይነት ደረጃ like ሲደረግ ያየሁት እና እንደምታዩት ነው ሪከርዱን በቃ ብትንትን ነው ያደረገችው። Even ከ view like በልጧል እና 4,000 ምናምን comment፣ 46,000 like፣ 44,000 view ማለት ግራ ያጋባላ። የምሬ ነው። 44,000 view፣ 46,000 like። ከዛ እሺ ምናምን በቃ ይሁን እስኪ ምናምን ብዬ አየሁት፣ አለፍኩት ምናምን እስኪ። ከዛ እንደምታዩት ነው እዛው ደግሞ አሁን ወዲያውኑ ወጥቼ ድጋሚ ስገባ 50,000 like፣ በስመ አብ፣ 50,000 like፣ 5,000 comment እና 63,000 view።
ጭራሽ በጣም ነው የወጣው። በቃ የምር የእኔ በእርግጠኝነት የዩቲዩብን record ሁሉ የሰበረችው ነው የመሰለኝ። እንደምታዩት ነው። በ2 ሰዓት ውስጥ አሁን ድጋሚ ወዲያው ነው ተመልሼ የገባው። በ2 ሰዓት ውስጥ 63,000 view፣ ከዛ 50,000 like፣ በ5,000 ምናምን comment ማለት ነው። እንዲህ የሰቀለችው እንዲህ ማለት ነው። በጣም የሚገርም ነበረ። የሚገርም ማለት ነው። አንደኛ አንደኛ ብለናል። ያበደ ነው። አሁን ይሄ እንደምታዩት ነው። ከዛ እስኪ አሁን ድጋሚ ወጣው፣ ሌላ ቦታ አሁንም ገባሁ። Even በእርግጠኝነት እኔ ወጥቼ ስገባ የ30 ምናምን ደቂቃ ወይ የ20 ምናምን ደቂቃ ልዩነት ነው ያለው። 58,000 like guys፣ 58,000 like በቃ በጣም የሚገርም ነው። እግዚአብሔር 6,000 comment አስቡት እንግዲህ፣ 6,000 comment፣ 58,000 like፣ 147,000 view ላይ ነው። በቃ ያበደ ነው። እግዚአብሔር የሚገርም የሚገርም ነው። እኔ ገርሞኛል። በቃ የምሬ ነው። Record ኡን እንዳለ ብትንትኑ ነው ያወጣኝ፣ በትንትኑ ማለት ነው። ካስታውሳችሁ የነዳኝ ሙዚቃ ነበረ ከ view like ኡ እየበለጠ የመጣ የነበረው እና ይሄ በጣም የሚገርም ነው። ከዛ እስኪ ሁሉ ይለፍ በቃ ችግር የለውም እስኪ ይቺ ይሆናል ምናምን ብዬ ተመልሼ በ10 ምናምን ሰዓት ልዩነት ገባው። ከ13 ሰዓት በኋላ ገባው። ከ13 ሰዓት በኋላ ገባው። ከዛ 388,000 view በ93,000 like። ይሄ በቃ አይወራ፣ ማርያም አይወራ። አስቡት እንግዲህ almost 9.9 9900 comment አካባቢ፣ almost በቃ 10,000 የሚበላው የሚገርም የሚገርም እይታ ነው የታየው። ከዛ በቃ ያበደ ነበረ። በጣም የሚገርም ነበረ እንደምታዩት ነው። እኔ በጣም ተመችቶኛል። ግን እግዚአብሔር በጣም record ኡን እንዴት እንደሰባበረችው wow! እንደተመለከታችሁ ነው። Record ኡን በቃ በትንትኑ ነው ያወጣው። የዩቲዩብ record በትንትኑ በኢትዮጵያ ደረጃ ማለት ነው። የምሬ ነው። በዚህ ፍጥነት ይሄ ሁሉ like እኔ አይቼ አላውቅም ጭራሽ ማለት ነው። የነ ዳኛ ዋለ ሙዚቃ ባለፈው የተለቀቀ ሰዓት እሱ በጣም like ኡ እሱ ነበረ በጣም አሪፍ የነበረው። የዚች ደግሞ በጣም ቦነሰው። የምሬ ነው። የኢትዮጵያን የዩቲዩብ እይታ ብትንትን ነው ያደረገችው። በቃ ግን የሚያናደው ምኑ ነው? በ19 ሰዓት ውስጥ 1 ሚሊዮን እይታ ብታገኝ ኖሮ እንግዲህ አስቡ የ100,000 ብር ተሸላሚ ትሆን ነበርና ያሳዝናል። አልሆነችም። በቃ በአንድ ቀን ሁሉ አልገባም 1 ሚሊዮን። እና ግን በቃ እሺ ጋር ድጋሚ ቀርባ አሁን ሶስተኛ እድል ተሰጥቷት ድጋሚ ቀርባ አይደለም በ19 ሰዓት በ10 ሰዓት ውስጥ እንድትገባ እናደርጋታለን። የምሬ ነው። እስኪ ቃል የምትገቡ ካላችሁ ከታች comment ላይ የወደዳችኋት። እግዚአብሔር በጣም የምትገርም ህፃን ነች። ፈጣሪ ያሳድጋት። እናንተም ደግሞ ሀሳባችን ከታች comment ላይ አስቀምጡልን። ቀርባ ግን ሽልማቱን እንድትወስድ ድጋሚ ትቅረብልን ትቅረብልን ብላችሁ ከታች comment ላይ አስቀምጡልኝ።
መድኃኔዓለም ኢየሱስ ክርስቶስ የእናቶቻችን በረከት ያሳድርልሽ፣ ፍቅሯን እንደ ምንጭ ያፍስስልሽ። እግዚአብሔር ከአንቺ ጋር ይሁን። እደጊልኝ። ግሩም ጨምሪ ካለ ጨምሪ። ነይ ግሩም።
ማርያም መግደላዊት ከክርስቶስ መቃብር ቀደም ብላ መጣች። ስትመጣ ድንጋዩ ተንከባሎ አገኘችው። በመቃብሩም ዙሪያ ተቀምጣ አለቀሰች። ስታለቅስ ጌታችን ኢየሱስ ክርስቶስ መጥቶ አንቺ ሴት ምን ያስለቅስሻል? አላት። ጌታዬን ኢየሱስ ክርስቶስን ወዴት እንደወሰዱት ካወቅ አሳየኝ፣ ከወሰዱበት ሂጄ ሽቱ ልቅባው አለች። የዚያን ጊዜ ማርያም ብሎ በስሟ ጠራት። የዚያን ጊዜ አወቀችውና እለቡኝ መምህር ሆይ ብላ ሂዳ ልዳስሰው ስትል ተይ እንዳትነኪኝ፣ ገና ወደ አባቴ ወደ አባታችሁ፣ ገና ወደ አምላኬ ወደ አምላካችሁ አላለፍኩምና ሂደሽ ለሐዋርያቱ ትንሣኤን ንገሪልኝ አላት። ግን መጀመሪያ ግን ማርያም መግደላዊት ሳትሆን ትንሣኤውን ያየችው እመቤታችን ናት። ቅዱስ ያሬድ በዝማሬው እንዲህ ብሎ አስቀምጧል። አብርሂ አብርሂ ማርያም ወላዲተ አምላክ፣ አብርሂ አብርሂ ማርያም መግደላዊት እስመ ተንሥአ ክርስቶስ እሙታን። ድንግል ማርያም ሆይ አብሪ አብሪ፣ ማርያም መግደላዊት አብሪ አብሪ፣ ክርስቶስ ከሙታን ተለይቶ ተነስቷልና። ክርስቶስ ለመጀመሪያ ጊዜ ሲወለድ ያያት እናቱን ነው። ለመጨረሻም ጊዜ በመስቀል ላይ ያያት እናቱን ነው። ከሙታንም ተለይቶ ሲነሳ ያያት እናቱን ነው። ስለዚህ እናቱ እስከ ዓለም ፍጻሜ ድረስ የዓይኑ ማረፊያ ሁና ትኖራለች። ዓርብ ዮሴፍ እና ኒቆዲሞስ መጥተው ሽቱ በተለበለበበት በንጹሕ ጨርቅ ገንዘው ቀብረውታል። ከቀበሩት በኋላ አይሁድ እንዳይነሳ ብሎ ለ50 ለ60 የሚነሳ
ብቻ በጣም የምትገርም ልጅ ነች። የምትገርም ማለት ነው።
የተሰጡትን comment ኦች ከታች ሳነብ ምናምን የተለያዩ ሃይማኖት ተከታዮች እሱ ሃይማኖት ላይ ሳይሆን focus ያደረኩት የእሷ ሃይማኖቷ ላይ ያላት ጥንካሬ፣ በዚህ እድሜዋ ያላት እውቀት፣ የመያዝ ችሎቷ ምናምን በጣም ብዙ ሰው አስገርሟል። ስነ ስርዓቷ ምናምን ምናምን በቃ የምትገርም ልጅ ነች እና የምሬ ነው። መጀመሪያ እኔ እንደተለቀቀ በቃ በ8 ሰዓት በ9 ሰዓት ውስጥ 1 ሚሊዮን ይገባል ምናምን ብዬ ነበር። ግን ሳይገባ ቀረ። እንዴት ወይ እንዴት ሊሆን ይቻላል? ይሄ እኮ በጣም የሚገርም ነው እንጂ ብቻ ያው በ like ኡ ምናምን record በታትነዋለች፣ ስብርብሩ ነው ያወጣች ማርያምን እና ደስ ይላል በዚህ እና ድጋሚ ሶስተኛ እድል ተሰጥቷት አሁንም በድጋሚ ሶስተኛ እድል ይሰጣትና 9 ሰዓት ያልከው ሰዓቱ ከዛ በ9 ሰዓት ውስጥ ይሙላል። የምሬ ነው። በዚህ ሀሳብ አትስማሙ? እስኪ ወደዳችሁ ካላችሁ comment ላይ የምሬ ነው እና በጣም ደስ የምትል ህፃን ነች እና በድጋሚ ትቅረብልን ብላችሁ እሺ ለእሺ መልእክት አስቀምጡበት። የምር ከታች comment ላይ በቃ ግዴታ ነው ግዴታ ነው። እስኪ ያላችሁን ፍቅር ደግሞ በ like አሳዩ። ቪዲዮ like በተደረገ ቁጥር በጣም ብዙ viral ይወጣል። ከዛ ለእሺ የሚደርሰዋል ድጋሚ እድል ሊሰጣት ይችላል። የምሬ ነው እና እኔ በጣም ተመችታኛለች። ያላችሁን ሀሳብ ከታች comment ላይ አስቀምጡልን።
አንዴ ቆም ብለን እንነጋገር። ታምት ምን ሆነ ነው ሆኖ አንደበት ይፈታል። አንተ father ሱልጣን አይደለም አንተም አፍሪካ ችግር እኮ ፈታል።
I don't want peace. I want problems.
ዛሬ ጉዳይ አለን። እስካለ ምን ሆነሻል? በርሶ መጀን አንቺ አስካለ እንደዚህ የለም እዚህ father በቃ እንዴ
Why are you running? አፍህን ክፈት።
ታያለሽ ዘመናት የተዘጋ አንደበት ተረክ አድርጎ ጎርጉሮ ነው ማስነሳው ነው።
ሂድ።
በእውነት ጋሽ ቆጬ እኔ አልጠበኩም። በጣም በጣም አመሰግናለሁ። ምን ነካ father እኮ አንተ ቀሪ
Are you playing?
ቆጬ my God ጋሽ ቆጬ transfer ነው እናደርገው CBE እንትን ሆነበት እንዴ? Hello
አይ father ሱልጣን ሁለቱንም ወንድሞቼን አሳጣን።
ያዚ ነው በቃ ትችላለህ እኮ ማርያምን። ይመቸው ይመቸው። የመኪና አደጋን ዜሮ እናድርግ ደስ ይለናል።
ትራፊኮች መሀል አስፓልት ላይ እየዋሉ መኪና የማይገጫቸው ከሆነ ለምን ሁሉም ሰው እንደ ትራፊኮች ለብሶ የመኪና አደጋን ዜሮ አናስገባም? ምክንያቱም የሰውን ልጅ ሕይወት ከመተካት የትራፊክ ልብስን መተካት የመቅለል የትራፊክን ልብስ።
Wow ሀሳብ፣ በእውቀት የተሞላ ሀሳብ wow! ኧረ ላሽ! እሺ፣ ቆንጆ ሀሳብ ነች። ይቺ ቆንጆ ሀሳብ ነች። ሁለት በግ አራት ዶሮ።
ለዓመት በዓል አንድ ዶሮ እንኳን መግዛት አልቻልኩም። ኧረ እባክህ ኑሮ እኮ ተወደደ በእናትህ። እኔ ግን አራት ዶሮ ሁለት በግ ገዝቻለሁ። ሁለት መደብ ስጋ ቅርጫ ደግሞ ገብቻለሁ። እንዳሌለኝ አውቀህ አንዱን በግ ሁለቱን ዶሮ ለእኔ ልትሰጠኝ ነው? አመሰግናለሁ። አረ ሁሉም ለእኔ ብቻ ነው። ሁለት በግ አራት ዶሮ ለአንተ ብቻ ነው? አዎ ሁለት መደብ ቅርጫም ደግሞ ገብቻለሁ። እሷንም እኮ ረሳሻት። ይህ ሁሉ ለብቻችሁ ልበሉ? አዎ ለብቻ ልበለው ነው። አረ ቢያንስ አንድ ዶሮ ስጠኝ። በበዓል ምድር እኔና ቤተሰቦቼ ተርበን ብናሳልፍ ምን ይጠቅምሃል? ይጠቅመኛል እንጂ ሞኝ ነህ እንዴ? እኔ ጠግቤ ፈጣሪን እንዳረሳ የተራበው ጓደኛዬ አንተን እያየው አመሰግንበታለሁ። እንዴ አንተ እኮ ማመስገኛዬ ነህ። እና ካልረዳኸኝ ለምንድን ነው የመጣኸው? ትልቅ ብረት ድስት ፈልጌ ነበረ አላችሁ? አዎ አለ። አውሱኝ እስቲ የእናንተም ሆድ ድስቱም ባዶ ከሚሆን ቢያንስ በድስቱ ቅቅል ልቀቅልበት። መልካም በዓል ላንተም።
እንደዚህ ተጨካክነናል። እንደዚህ ተጨካክነናል። ከባድ ነው፣ ከባድ ነው፣
ከባድ ነው።
ማነው አመት በዓል በደረሰ ቁጥር ተደብቆ የሚያረቅስ? እኔ ሁልጊዜም ደስተኛ ለመሆን እሞክራለሁ። ሰው ጋር ከኋላ ደግሞ ይከፋኛል። ዛሬ ግን ብቻዬን አላረቅስም፣ አብረን እናርቅስ። አውቄ ነው ከጓደኞቼ ተደብቄ አረቅሳለሁ። ብታዩ እንዴት ልጄ እንደናፈቀኝ ገብርኤልን። ለካ ናፍቆት ይሄን ያህል power አለው። ሰረሰረኝ ውስጤን ገብርኤልን። አላረቅስም ብቻ ፈጣሪ የፈቀደው ይሁን። ገብርኤል ምን አለ አንዳንዴ እርግብ ብሆን እላለሁ። የፈለግኩት ሀገር እንዲሄድ አንዴ አረቅሳለሁ፣ አንዴ ስቃለሁ። ብቻ ይሁን፣ አላርቅስባችሁ። መልካም።
እስኪ።
የማዳም ቅመሞች በዓል እንዴት አለፈ? የምር እንደዚህ ተደብሯችኋል ወይስ ብቻ ያለው feeling ኡን comment ላይ አስቀምጡልኝ። የምሬ ነው። በሰው ሀገር ያላችሁ የማዳም ቅመሞች ይህ ብቻ አይደለም፣ የእኛ ተመልካች በአውሮፓም አለ፣ በምስራቅም፣ በኤዥያ፣ ምስራቅ ኤዥያ፣ ምስራቅ የሚባለው እሺ ይሁን ብቻ። ለማንኛውም ትንሽ የእውቀት ችግር ስላለ ነው።
አልተማርኩም።
ለማንኛውም እንኳን እንኳን አደረሳቸው ለዳግማ ትንሣኤ ግን እንድጠሩ ይፈልጋል። የምሬ ነው። ለበዓል 25 ሺህ ብር የተገዛውን በግ
ግፍ ስትሰድበው ነው የሰማኸው? አንተም ሰው ነህ። አንተ እባብ ቆሞ የሆንክ ሰውዬ። እንደውም አዝናናው፣ ደብሮታል መሰለኝ። እንደውም ዝፈንለት፣ ይዝፈን፣ ዝፈንለት። ማነህ አንተ?
አንተም ሰው ነህ። እንደውም ይደንስለት፣ ተይው፣ ይደንስ ይደንስ።
እንዳትጠጋው በሽታ ነው የምታስይዝብኝ። ወይኔ በረደው መሰለኝ። ልብስን አውጣና አልብሰው፣ አልብሰው። እንደውም ሂድ አንተ እነ ብሩክ ጋር አደር። አዲሱን ብርድ ልብስ አውጣና አልብሰኸው ለሱ ሂድ። አንተ ብሩክ ጋር አድረና ጓደኞች ጋር በል።
Wow wow! እና 25 ሺህ ተገዝቶ ትቀልዳለህ ትቀልዳለህ። እንዴ? እንደውም ሲሞቀው ምናምን ታራግብለት ይገባዋል። 25 ሺህ የተገዛው እና ሴዶ ማርሻል አግቶኛል። እሺ።
እናቴ፣ አባቴ፣ ወንድሞቼ ሁላችሁም ደህና ነኝ። አጎቴ ጋር ምንድን ነው ጽሁፍ እኮ አይነበብም። አጎቴ ጋር ነው ያለሁት። እየተንከባከበኝ ነው። ለምግብና ለመዝናኛ የሚሆን 24,000 ብር ላኩልኝ። ኩሪፍቱ ልወስደው ነው ብሏቸዋል አጎቴ እና ደስተኛ ነኝ። እየተጫወትን ነው፣ እያዝናናኝ ነው። አብረን እንትን
በቃ በቃ።
ኧረ ላሽ እሺ ይሁን ይሁን፣ እኛ ከሴዶ ጋር ታነጋግር ነው። ለመጀመሪያ ጊዜ ጠላ ስጠጣ be like
አውደ ዓመት ጠላ ሲቆረስ፣ አውደ ዓመት ሲጠመቅ፣ በሬ ሲፈላ፣ ዶሮ ሲቆረስ፣ አውደ ዓመት ጠላ ሲታረድ፣ አውደ ዓመት በሬ ሲቆላ፣ አውደ ዓመት በጣም ይገርማል። ዶሮ መግዣ የለም፣ ምን ይሻለናል?
ምንም።
ዛሬ ተኝተን ሰኞ እንንቃ። ዛሬ ተኝተን ሰኞ እንንቃ። ዛሬ ተኝተን ሰኞ እንንቃ።
Obviously ይሄ ነው መዘፈን ያለበት። ኧረ ጠላ፣ የጠላ power ከባድ ነው፣
ከባድ ነው።
በድሃ መነገድ። እሺ።
እናንተ ግን ያማችኋል። ለዓመት በዓል ለተቸገሩ ሰዎች ስጋ እንሰጣለን ብላችሁ እርዳታ ሰብስባችሁ ስጋውን ለራሳችሁ በላችሁታ። ድህነት ጥርሳቸውን የጨረሰባቸው ሰዎች ስጋ በሰጣቸው በምን ያኝኩታል? እሺ እርዳታ ይቁም፣ ግን ላሰጧቸው ነገር እንዴት ነው ካሜራ ፊት ለፊት የምታቆሟቸው? ባይበሉትም ባልሰጣቸውም ቢያንስ ቢያንስ ካሜራው cut እስከሚባል ድረስ ይዘውታል። በድሃ መነገድ መቼ ነው የምታቆሙት? መቼም። እሺ ያው ለምንድን ነው የጠራኸኝ? የእርዳታ ቪዲዮ ልቀርጽ ነው። ቅረጸኝ። እሺ አምጠው፣ ጀምር። ሰላም የሀገሬ ሕዝቦች፣ ውድ ኢትዮጵያውያን እንዴት ናችሁ? መጪው በዓል የሰላም፣ የፍቅር፣ የብልጽግና እንዲሆንልን እየተመኘን የታመመን እየጠየቃችሁ፣ የታረዘን እያለበሳችሁ፣ የታሰረን እየጠየቃችሁ አክብሩ። ቆይ ቆይ ቆይ፣ አንዴ አንዴ፣ cut cut cut። Hello፣ ሰላም፣ እረዳችኋለሁ ብላችሁ እኮ እየጠበቅናችሁ ነው። አረ እርዱን። ዶሮ ተሰጠሽ አይደል እንዴ? አንድ እንቁላል እኮ ነው የሰጣችሁን። ምን እናድርገው? እና ፈልፌዋ ታዲያ እቅፍ አድርጊው፣ ሙቀት ሲያገኝ በራሱ ጊዜ ይፈለፈላል። እና ወንድሞቼ
ይባዛል። ችግር አለ፣ ዶሮ ይሆናል። እሺ እኔ እኮ ደግሞ የምትቅለሰለሷት ነገር ነች። እህት ወንድሞቼ፣ ለኢትዮጵያውያን እንድረስ። መልካምነት ለራስ ነው። እስኪ መልካምነት ለራስ ነው። ቪዲዮ ላይ ጋር የምሬ እስከ መቼ ተጨካክነ ወገን?
ሁለተኛው ጥያቄ ሚስቶች እየጠየቅነው ባለቤትሽ ምንሽን አዘውትሮ ይስማል ብለን ነበር። እንዳልካቸው ዳግም።
ግንባሯ።
ግንባሯ አሳይ። በረከት።
በቀጥታ ግንባሯ።
ግንባሯ ደስ አለሽ አሁን? ቤት ውስጥ የሚኖሩ አባሮች የሚኖር ሰው አለ?
እኛ ጋር
ሌላ ሰው አይ ግንባሯ ለምንድን ነው ይሄ ነው?
የለም። አይ ሲወጣና ሲገባ እንደዛ
ነው።
ስወጣም ስገባ።
በቀላሉ ቶሎ የምታገኘው ግንባሯን ነው። አይ መሰለህ።
No, no, አባቴ እንግዳ አድርጋ ጠርታ፣ ኧረ ግንባር። እሺ፣ እኔ ምንም መናገር አልፈልግም። ተው ተው፣ ቤተሰብ ግን ተው።
ስንት ዓመትሽ?
ህዳር እንትን ሲመጣ ህዳር ሊታጠን ሲል አሁን ከ19 ወደ 20 ይላል።
ገና አሁን የሚሉሽ ጠላ መነገድ ከጀመርሽ ነው ወይ እያሉ።
ስንቱን አዳምጣችሁ የለ እንዲህ ምን ነው ዛሬ ለእኔ መልስ ሰጣችሁ?
Разноцветных красках купалась
ኧረ ጠቅ ጠቅ፣ ኧረ ጠቅ ጠቅ፣ ኧረ ጠቅ ጠቅ። እሺ ልክ ነች እኮ already ልክ ነች።
ሁሉ በእጄ ሁሉ በደጄ። ኧረ አውቅሻለሁ ማርያምን። አሁን ሞተሯ ማለት ዘይት አሁን የኑግ ለምዳለች። የሞተር ዘይት ተዎች አበሻ ያደርጋል። ከፈረንጅ ሀገር የመጣችኋል ሞተር አበሻ የሚረጋው ነው ትለዋለች።
አቤት።
ስማ፣ ሸማች ነው የሚሰለፈው ሞተሯን ይዞ።
ወረፋ መልጣለሁ።
የረጋ ከሆነ አሁን እሪ ያለባት ተብላለች። ሳሪ ዛዛት መብራት
የተመታ ሰው።
Wow.
ከእያንዳንዱ ጀማ ውስጥ እንደዚህ አይነት አዝግ ልጅ በቃ አለ ግዴታ ነው። የዛሬ ቪዲዮ ይመስል ነበር። ትፍታፍ እንዲቅድቅ ዘና እንዳላችሁበትና ያው በልጅቷ በዛች በሀረገ ወይን እንደተደነቃችሁ ደግሞ በጣም እርግጠኛ ነኝ። በቃ አይደለም እና ታዲያ ምን ጠብቃላችሁ? ቪዲዮ like ያላደረጋችሁ ሰዎች like አድርጉ። እስካሁን መልካምነት ለራስ ነው በሚለው ዝም ብላችሁ በቃ ፍቅር አይደለም የምታሳዩ፣ like እኮ የፍቅር ምልክት ነው። ስለዚህ ቪዲዮ like አድርጉ። እኔ እንደምወዳችሁ ሁሉ የእናንተን ፍቅር ደግሞ ማየት ስለምፈልግ ቪዲዮ like እያደረጋችሁ ቤተሰብ ያው ጸዴ ጸዴ comment ኣችሁ እንደተጠበቀ ነው፣ ግዴታ ነው፣ እንጠብቃለን። ሁሌም በቃ የምጠብቀው እኮ እሱን ሆኗል። አራሶች ደግሞ ቻናሉን subscribe ሳታደርጉት እንዳትወጡ። ከናፈቋቸው ሌሎች ቪዲዮዎች እያያችሁ ጠብቁኝ። ሰሞኑን በቃ በተከታታይ ለመስራት እንሞክራለን። እናንተም እንደምጠብቁኝ ተስፋ አደርጋለሁ። ለማንኛውም ይመቻችሁ፣ ወሬ አላብዛባችሁ። እወዳችኋለሁ። በቃ ሩጥ እሺ ያልቃሉ። Bye bye። ቪዲዮ like አድርጉት።